በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን በምሕረቱና በቸርነቱ አሰባስቦ ስቦ አቅርቦ ይመጣ ይገለጥ ያለ መንግስቱን እንድንወርስ የፈቀደልን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁንና እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ክርስቲያንነት የሚል ይሆናል፣ ወይም ክርስትና የሚል ይሆናል። በዚህ ርዕስ ላይ በብዛት የምናጠነጥንበት ወይም በብዛት የምንዳስሰው ክፍል ከመጽሐፍ ቅዱስ ክፍል የሐዲስ ኪዳንን ክፍል ይሆናል። ምክንያቱም ክርስቲያን የሚለውን ቃል ወይም ስያሜ የምናገኘው በሐዲስ ኪዳን ስለሆነ ማለት ነው። በመጀመሪያ ደረጃ አምላካችን እግዚአብሔር ዓለምን ፈጥሮ ከፈጸመ በኋላ የሰው ልጆችና መላእክት ወይም እነዚህ ሁለቱ ፍጥረታት እግዚአብሔርን የሚያመሰግኑ፣ ሌሎችም ፍጥረታት እግዚአብሔርን ያመሰግናሉ። ሰው ደግሞ የሚያመሰግን ብቻ ሳይሆን የእግዚአብሔርን መንግስትም የሚወርስ ነው። ከሌሎች ፍጥረታት ልዩ የሚያደርገው ይሄ ነው እና ሰው እግዚአብሔር ከፈጠረው በኋላ የሰው ልጅ ሁለት አመለካከቶች መጥተዋል። ሞትና ሕይወት፣ ጨለማና ብርሃን፣ ሕዝብና አሕዛብ፣ ሚያምንና ማያምን፣ ኃጥእና ጻድቅ፣ positive and negative የሆኑ ነገሮች በዓለም ላይ ተከስተዋል። ከኦሪት ዘፍጥረት ምዕራፍ 3 በኋላ positive እና negative ነገሮችን እናያለን። አሁንም አሉታዊና አዎንታዊ ነገሮችን በዚህ ዘመን እናያለን። እነዚህ ነገሮች እየቀጠሉ የሚሄዱ ናቸው እና እግዚአብሔርን የሚያምነው ወገን ሕዝብ ሲባል፣ እግዚአብሔርን የማያምነው ወገን ደግሞ አሕዛብ ይባላል። ወይም ከሕዝብ ውስጥ ደግሞ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ በእውነት የሚኖሩ ሰዎች ጻድቃን ሲባሉ፣ ለእውነት የሚኖሩ ሲሆኑ፣ እግዚአብሔርን የማይፈሩ፣ የማያከብሩ፣ በቅን ልቡና የማይሄዱ፣ እንደ እግዚአብሔር ትእዛዝ የማይሄዱ ሰዎች ደግሞ ኃጥአን ይባላሉ ማለት ነው። እነዚህ በዚህ ምድር እስካለን ድረስ ሁለቱ የሚቀጥሉ ናቸው። እንግዲህ እግዚአብሔርን የሚያምነው ወገን ምእመን ይባላል። አማኝ ማለት ነው። አማኝ እንደ እግዚአብሔር ፈቃድ የሚኖር፣ እንደ እግዚአብሔር ሐሳብ የሚመላለስ፣ እንደ እግዚአብሔር ትእዛዝ የሚኖር ማለት ነው። በመዝሙረ ዳዊት መዝሙር 100 ቁጥር 6 እና 7 ዓይኖቼ በምድር ምእመናን ላይ ናቸው ይላል። በሚያምኑት ላይ ናቸው። ጥበቃ፣ ትድግና፣ ከለላ አላቸው ማለት ነው። ወደ አዲስ ኪዳን ስንመጣ አምላካችን ልዑል እግዚአብሔር ቀነ ቀጠሮ በደረሰ ጊዜ አንድ ልጁን ወደ ዓለም ላከው ይላል መጽሐፍ። በገባው ተስፋ መሰረት ቀነ ቀጠሮ በደረሰ ጊዜ ልጁን ላከው። ልጁ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ እንደኛ ሰው ሆኖ ከኃጢአት በስተቀር ኖረ። ሰዎች ተከተሉት። የመጀመሪያዎቹ ሰዎች ደቀ መዛሙርት የምንላቸው ናቸው። እነዚህ ደቀ መዛሙርት በማቴዎስ ወንጌል ምዕራፍ 4 ጀምሮ ነው የምናገኛቸው። እነዚህ ደቀ መዛሙርት በዮሐንስ ወንጌል ምዕራፍ 1 ከ35 በኋላ ሲከተሉት እናያለን። ስለዚህ እነዚያ የሚከተሉት የክርስቶስ ተከታዮች በመጀመሪያ ደረጃ ደቀ መዛሙርት ነበር የሚባሉት፣ የሃይማኖት ተማሪዎች፣ የክርስቶስን ትምህርት የሚፈልጉ፣ ትምህርቱን እየተከታተሉ የሚያደምጡ እና በሱ መስመር የገቡ ደቀ መዛሙርት ይባሉ ነበር። የሚማር ሁሉ ደቀ መዝሙር አይደለም። ደቀ መዝሙርነት መጀመሪያ ትምህርት ያስፈልገዋል። ከዚያ በኋላ ደግሞ እያደገ፣ እየተቀረጸ፣ እየተሞረደ through steps ወይም በየደረጃው እያደገ የሚሄድ ማለት ነው እንጂ የሚማረው ሁሉ ደቀ መዝሙር አይሆንም። ግን መጀመሪያ ትምህርት ያስፈልጋል። ሂዱና አሕዛብን አስተምሯቸው፣ ደቀ መዛሙርት አድርጓቸው ይላል። ደቀ መዝሙር ለመሆን መጀመሪያ ትምህርት ያስፈልጋል። መጀመሪያው step ይሄ ነው። ደቀ መዛሙርቱ እንግዲህ ተማሩ ማለት ነው። መማራቸው ግን ደቀ መዝሙር ለመሆን ነው። ትምህርት ወደ ደቀ መዝሙርነት ያሸጋግራል። መጨረሻ እነዚህ የክርስቶስ ተከታይ የሆኑት ደቀ መዛሙርት ክርስቶስን ስለሚከተሉ፣ ክርስቶስን ስለሚያገለግሉ ጌታ ካረገ በኋላ ብዙ ኃላፊነቶችን ተቀብለዋል። ብዙ ኃላፊነቶችን ተቀብለው ማስተማር ጀመሩ። እንግዲህ ማስተማር ሲጀምሩ ከጌታችን ዕርገት በኋላ፣ እንግዲህ ስለ ክርስትና ነው፣ Christianity ወይም ክርስትና ነው አሁን ዛሬ የምናየው። ካረገ በኋላ እንግዲህ እሱ ክርስቶስ ነው የሚባለው። ካረገ በኋላ በጥንቷ ቤተ ክርስቲያን፣ በአንደኛው ክፍለ ዘመን የነበረችዋ ቤተ ክርስቲያን፣ ክርስቶስ ካረገ በኋላ የነበረችዋ ቤተ ክርስቲያን በዚያን ዘመን የመጀመሪያዋ የኢየሩሳሌሟ ቤተ ክርስቲያን ትባላለች። ቤተ ክርስቲያን ማለት በክርስቶስ ያመነች ስብስብ ወይም ጉባኤ ማለት ነው። በግሪከኛ አቅሊሲያ የምንላት ናት። ይህቺ በክርስቶስ ያመነች ቤተ ክርስቲያን ጉባኤ ስብስብ፣ በክርስቶስ ስም የተሰበሰበችዋ ቤተ ክርስቲያን ትባላለች። እንግዲህ የኢየሩሳሌሟ ቤተ ክርስቲያን ከሐዋርያት ሥራ ወይም ደግሞ ከሉቃስ 24 ወይም መንፈስ ቅዱስ ከወረደበት ዕለት ጀምሮ የሐዋርያት ስብስብ ያች ቤተ ክርስቲያን ነበረች፣ የመጀመሪያዋ የምትባለው ማለት ነው። ሁለተኛዋ ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ትባላለች። የአንጾኪያ ቤተ ክርስቲያን፣ የአንጾኪያ ቤተ ክርስቲያን የምትባለው የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ያለችዋ ናት። ዛሬ ትኩረት የምናደርገው እሷ ጋር ነው። የኢየሩሳሌሟ ቤተ ክርስቲያን ላይ በዚያን ዘመን just ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የሚባል ነገር አልነበረም። አሁን እያወራን ያለ ነው ስለ ክርስትና ነው። ያ የመጣው፣ ይሄ division የመጣው ከሶስተኛው ክፍለ ዘመን በኋላ ነው። ይሄ ሁላችሁ እንድታስተውሉት ያስፈልጋል። የሐዋርያት ሥራ ምዕራፍ 11 ላይ እናነበዋለን። የሐዋርያት ሥራ ምዕራፍ 11፣ ዋናው አንኳር የትምህርታችን ርዕስ የሚጀምረው እዚህ ላይ ነው። እስካሁን ድረስ መግቢያውን ያየነው። የሐዋርያት ሥራ ምዕራፍ 11 ቁጥር 26 ገጽ በአዲስ ኪዳን 115 እንደዚህ ይላል። ከቁጥር 25 አነብላችኋለሁ። የሐዋርያት ሥራ 11 ቁጥር 26 ነው ሐሳቡ ያለው፣ ግን የምጀምረው ከ25 ነው። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘው ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያን አንድ ዓመት ሁሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርቱም መጀመሪያ በአንጾኪያ ምን ተባሉ? ክርስቲያን ተባሉ። ክርስቲያን የሚለው ስም መጀመሪያ የወጣው ከአንጾኪያ ቤተ ክርስቲያን ነው። Antioch Church የምትባለዋ ነው። እንግዲህ ሁለት church ነበር በዚያን ዘመን፣ በአንደኛው ክፍለ ዘመን።
የኢየሩሳሌሟ ቤተክርስቲያን ኢየሩሳሌም ላይ ያለችዋ ናት። በብዛት ከይሁዲ እምነት የመጡ ክርስቲያኖች ይሰበሰቡባት ናት። ሁለተኛዋ ቤተክርስቲያን ደግሞ የአንጾኪያዋ በብዛት አሕዛብ ወደ ክርስትና የገቡባት በብዛት ነው። ስለዚህ በመጀመሪያ ጊዜ ደቀ መዛሙርቱ ክርስቲያን የተባሉባት ቤተክርስቲያን ሁለተኛዋ የአንጾኪያ ቤተክርስቲያን። ክርስቲያን ተብሎ የወጣውም የመጽሐፍ ቅዱስ መምህራን እንደሚያስተምሩት ክርስቲያን የሚለው ስምም የወጣው ከሌሎቹ አፍ ነው፣ ከማያምኑት አፍ ነው፣ ክርስቶስን ከማይከተሉት ሰዎች አፍ ነው የወጣው። እንደ ስድብ ነው የቀረበው። ያን በመስቀል ላይ የተሰቀለ የሞተ ያን የሚከተሉ እሱን የሚያገለግሉ እንደሱ የሚኖሩ ብለው ለመስደብ ወይም ለጽርፈት ወይም እነሱን ለመቃወም ያወጡት ስም ነው። ግን ክርስቲያን ማለት ትርጉሙ ክርስቶስን የሚከተል ማለት ነው። ወይም ለባሴ ክርስቶስ፣ ክርስቶስን የለበሰ ማለት ነው። የመስቀሉን ኑሮ የሚኖር ማለት ነው ክርስቲያን ማለት። መስቀልን የለበሰ ማለት ነው። መስቀል የለበሰ ማለት ሁልጊዜ ሞቱንና ትንሣኤውን ተሸክሞ የሚኖር ማለት ነው ክርስቲያን ማለት። ስለዚህ ክርስቲያን የሚለውን ቃል በመጀመሪያ ጊዜ የምናገኘው የት ቦታ ነው? አንጾኪያ ቤተክርስቲያን ላይ የሐዋርያት ሥራ 11:26። ስለዚህ ክርስቲያን ማለት ደግሞ ክርስቶስን የሚከተል ማለት ነው። ክርስቶስን የማይከተል ሰው፣ ክርስቶስን የማያምን ሰው፣ ክርስቶስ ሕይወቱ እንደሆነ መድኃኒቱ እንደሆነ መስቀል ብቻ የሚያድን እንደሆነ የማያምን ሰው ክርስቲያን ሊባል አይችልም። ስሙን ሊመልስ ይገባል። ምክንያቱም ክርስቲያን ማለት ክርስቶስን የሚከተል ማለት ነው። እንደ ክርስቶስ የሚኖር ማለት ነው። እንደ ክርስቶስ ፈቃድ የሚኖር ማለት ነው። ስለዚህ እነዚያ ደቀ መዛሙርት ለጊዜው የሃይማኖት ተማሪዎች ይሁኑ እንጂ ኑሯቸው፣ አካሄዳቸው፣ ስታይላቸው ያ ክርስቶስ የሚባለውን የሚያንጸባርቅ ስለሆነ ክርስቲያን ተባሉ። ደቀ መዝሙርነት በትምህርት የሚመጣ የምናድግበት ነው። Christianity ግን ከማመን አንጻር የሚመነጭ really ክርስቶስን የማያምኑ ሰዎች ክርስቲያን ሊባሉ ይችላሉ ወይ? ሊባሉ አይችሉም። ሊባሉ አይችሉም። ስለዚህ ስሙ የወጣው ክርስቶስን የሚከተሉ መስቀል ላይ የሞተውን ሕይወት አድርገው አዳኝ አድርገው የተቀበሉ ሰዎች የወጣላቸው ስም ነው። ስም ነው። ስም ነው። ሁለተኛው የምናገኘው ክርስቲያን የሚለውን ስም የምናገኘው የሐዋርያት ሥራ ምዕራፍ 26 28 ላይ ነው። 26 28 ላይ ነው። ገጽ 131 ላይ፣ 131 ገጽ ቁጥር 28 ነው ያለው። ምዕራፍ 26 28፣ ግን ከ26 እንጀምራለን። በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል፣ ከእነዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ ነቢያትን ታምናለህን? እንድታምናቸው አውቃለሁ። አግሪጳም ንጉሥ ነው፣ ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህ አለው ይላል። ጳውሎስ በዚህ ምዕራፍ ላይ ከፍ ብሎ ባሉ ቁጥሮች ላይ ለንጉሱ የክርስቶስን ነገር ነግሮታል። የክርስቶስ ነገር ከታች ከደቂቁ እስከ ሊቁ ወይም ከታች ተራ ሰው እስከ ነገስታት ግቢ ይነገር ነበረ ድሮ ድሮ። ስለዚህ አገልጋዮች ወደ ነገስታቱ ይዘው ሲሄዱ ይዘውት የሚሄዱት እጅ መንሻ ክርስቶስን ነው፣ እውነትን ነው፣ ፍትህን ነው። ለምሳሌ መጥምቁ ዮሐንስ በሄሮድስ ፊት ያቀረበለት ነገር ምንድን ነው? ፍትህን ነው። የድሃ መበደልን፣ እና መጎዳትን እግዚአብሔር እንደሚጸየፈው ነው ያቀረበለት። ኤልያስም በአክዓብ ፊት፣ እዚህ ጋር ጳውሎስም በአግሪጳ ፊት ያቀረበለት ነገር የምስራች ምንድን ነው? Good news ስለ ክርስቶስ ነበር የነገረው፣ ስለ ሞቱና ስለ ትንሣኤው ነው። አግሪጳ devoted የሆነ ይመስላል። በጣም ተመስጦ በነገሩ ልቡ የተሰወረ ይመስላል። ግን አግሪጳ ክርስቲያን ከሆነ lose የሚያደርገው ነገር አለ። ምክንያቱም ክርስቲያን ስንሆን lose የምናደርገው ነገር አለ፣ የምንተወው ነገር አለ። የተደገፍንበት ጉቶዎችን እና ሰንሰለቶችን ወይም ሰንሰል ወይም ኔትወርክ ምንበጣጥሰው ነገር አለ። ከዓለም ጋር የተያያዝንበት ሰንሰለት መበጠስ አለበት ክርስቲያን ስንሆን። ስለዚህ አግሪጳ ክርስቲያን ሆነ ማለት ንግስናውን የደገፉለትን ባጠገቡ ያሉትን የአይሁድና የአሕዛብን ቲፎዞ ድጋፍ ሊራገፍበት ይችላል። ተቃውሞ ሊነሳበት ይችላል። ስደት ሊነሳ ይችላል። ችግር ሊፈጠር ይችላል። ስለዚህ ክርስቶስን ሲመርጥ lose የሚያደርገው ነገር ስላለ ነው አለና፣ አይ እኔን ክርስቲያን ልታደርገኝ ትወዳለህን አለው ይላል። እና አንደኛ ክርስቲያን የሚለውን ቃል እናገኛለን። ሁለተኛ ደግሞ ክርስቲያን ስንሆን የምንጥለው ነገር አለ፣ የምንተወው። ኃጢአት እየሰሩ ክርስቲያን መሆን አይቻልም። ክርስቶስን መከተል ማለት ዓለምን መቅደም ማለት ነው። ዓለምን መተው ማለት ነው። ለክርስቶስ ልባችንና ፊታችንን መስጠት ማለት ጀርባችንን ለዓለም መስጠት ማለት ነው። ልባችንን ለዓለም፣ ከንፈራችን ወይም ምላሳችን ለክርስቶስ ሰጠን መኖር አንችልም። ጉቶውንም እግዚአብሔርንም መያዝ አንችልም። አንዱን መምረጥ አለብን። የምናመልከውን መምረጥ አለብን ማለት ነው። ስለዚህ ክርስቲያን ማለት የክርስቶስ ተከታይ፣ እንደ ክርስቶስ ፈቃድ የሚኖር፣ ሁለተኛውን አዳም በውስጡ ያነገሰ አዲስ ፍጥረት ማለት ነው ክርስቲያን ማለት። ስለዚህ ስንጠራ ወደ እሱ ስንመጣ ስማችን ክርስቲያን ነው የሚባለው። አዲስ ስም አለ። አዲስ ስም ወጥቶልናል። አዲስ ሀገር፣ አዲስ ዓለም አለን። አዲስ ስም አለን። ሽልማቶች አሉ፣ ወደ ኋላ እናየዋለን። ስለዚህ ክርስቲያን ስንሆን ከዚህ ከአግሪጳ ያየነው ነገር ምንድን ነው? አግሪጳ መተው አልፈለገም። ልክ ያ ማቴዎስ 19 ላይ ያለው ሰውዬ መምህር ሆይ ልከተልህ እፈልጋለሁ ወይም እወዳለሁ ሲለው እነዚህን እነዚህን ነገሮች አድርግ አለው አይደለ? አይ እነዚህንማ ከእናቴ ማህፀን ከወጣሁበት ጀምሮ ከልጅነቴ ጀምሮ ስፈጽም አድጌያለሁ። እንግዲያውስ ፍጹም ለመሆን እኔን ለመከተል ከፈለግ እነዚህን ነገሮች ለድሆች ስጥና ተከተለኝ አለው። እዚህ ጋር ጭንቅ መጣ። ተካፍሎ አካፍሎ መኖር አይፈልግም። ክርስትና አካፍሎና ተካፍሎ መኖር ነው። ክርስትና በአራቱ መደቦች መመላለስ ነው። የምንቀንሳቸው፣ የምንደምራቸው፣ የምናካፍላቸው፣ የምናባዛቸው ነገሮች ያሉበት ነው ክርስትና ማለት አራቱ መደቦች ያሉበት ህይወት ነው። ስለዚህ አግሪጳ ክርስቲያን የሚለውን ስም ሲጠቅሰው እናያለን። ለምን? የክርስቶስ ተከታይ የሚለውን ለመንካት። ሁለተኛ ደግሞ ክርስቲያን መሆንን ደግሞ አልፈለገውም፣ መተው የማይፈልገው ነገር አለና እና ክርስቲያን መሆን ማለት ልዩነት በህይወታችን መፍጠር ማለት ነው። ክርስቲያን መሆን ስንጀምር የሆነ የምንቆራረጣቸው ከት የምናደርጋቸው የሚገረዙ ነገሮች አሉ ማለት ነው፣ የሚቆረጡ ነገሮች። እነዚያ ነገሮች ሳይቆረጡ ግን ክርስቲያን መሆን አንችልም። ስሙ ሊኖር ይችላል፣ ኃጢአት እየሰሩ ክርስቲያን ሊባል ይችላል፣ ግን ትክክለኛ ክርስቲያን ግን መሆን አይችልም። አንድ ሰው ከተጠራ በኋላ ለተጠራለት ዓላማ መኖር አለበት። ለምሳሌ በብሉይ ኪዳን አንድን ሰው እንጥቀስ። ይህ ሰው ከብቶች ነበሩት። ኤልያስ በዚህ ሰው ፊት ሂዶ መጎናጸፊያውን ጣለ። ከጣለ በኋላ ነብይ መጎናጸፊያውን በፊት ጣለ ማለት እግዚአብሔር ለአገልግሎት ጠራን ማለት ነው። ስለዚህ ያ ሰው ያለውን ንብረት ከብቶቹን ሁሉ እና የከብቶች የእርሻ ዕቃ አለ፣ ሞፈር፣ ቀንበር የመሳሰለው ያን ፈልጦ ቆርጦ ስጋውን የበሬዎችን ቀቅሎ ለሕዝቡ ካበላ በኋላ ተከተለው ይላል። እየሰማችሁ ነው። ስለዚህ በዚያ ሰው ሕይወት ውስጥ ያልተፈለጠ፣ ያልተቆረጠ፣ ያልተቀቀለ፣ ያልተጠበሰ ነገር የለም። አቃጥሎ ወደ ኋላ እንዳይመለስ አቃጥሎት ነው የመጣው። ያዕቆብ ወደ ቤቴል ለመውጣት ዘፍጥረት 35 ላይ ሴኬም ላይ ጣዖታትን አቃጥሎ ነው የወጣው። ማቃጠል አለብን ከተጠራም በኋላ። ስለዚህ ክርስትና ማለት የኋላውን አቃጥሎ የነበርንበትን ሕይወት አቃጥሎና አጥፍቶ አመድ አድርጎ መታሰቢያ እንዳይኖረው አድርጎ መቀጠል ማለት ነው። ነገር ግን ያ ቅድም ያልኋችሁ ሰው በሬዎቹ ባይታረዱ የተወሰነ ቢቀር ወይም ሞፈር ቀንበሩ ቢኖር መከራ በመጣ ጊዜ እኔ እዚህ ምን አቃጠለኝ፣ እዚያ በሮች አሉ እነሱ ጠምጄ መኖር እፈልጋለሁ ይል ነበረ። ስለዚህ ወደ ኋላ ሊመልሰን የሚችለውን ነገር መቁረጥ፣ ማቃጠል፣ ማጥፋት አለብን። አለበለዚያ ትንሽ የቀረች ካለች ወደ ኋላ ሊመልሰን ይችላል። አግሪጳ ወደ ኋላ ተመለሰ። ሶስተኛው ክርስቲያን የሚለው ቀላል ስም እንዳይመስላችሁ፣ ከባድ ስም ነው። ክርስቶስ የሰጠን ስም፣ የእሱ ተከታይ መሆናችን የወጣልን ስም ነው። ክርስቲያን ኋላ ያዋለው እናየዋለን። ወታደር ነው። ክርስቲያን is a soldier ነው የሚባለው። እናየዋለን ወደ ኋላ። እና ክርስቲያን ስንሆን እንደዚሁ ተጠምቀን በ40 ቀን ልጅነት ወይም በ70 ቀን ልጅነት የሚገኝ የአንድ ቀን ጨዋታ ማለት ብቻ ማለት ነው። ዋጋ የተከፈለበት ሕይወትነት ያለበት ሕይወት ያለበት ስም ነው። ይህን ስም ይዞ አንድ ሰው በአግባብ የማይመላለስ ከሆነ ስሙ ለሱ ሊጠቅመው አይችልም። ስም አለህ ራእይ 3 ላይ ሞተህማል ነው የሚሆነው። አንደኛው እና ሁለተኛውን ካየን ክርስቲያን የሚለው ስም በመልእክታት በጴጥሮስ መልእክት ምዕራፍ 4 ቁጥር 12 እስከ 16 ደግሞ እናገኘዋለን። ገጽ 209 ገጽ 209። 209 ቁጥር ምዕራፍ 4 አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 እስከ 16። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አታድንቁ፣ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ስለ የትኛው ስም? ክርስቲያን ስለሚለው ስም። ስለዚህ ክርስቲያን መከራ የሚቀበለው ነፍስ ገድሎ አይደለም፣ ዝሙት ሰርቶ አይደለም። እነዚህን ነገሮች አድርጎ ኃጢአት ሰርቶ መከራ ቢመጣበት በእግዚአብሔር ላይ ሊያላክክ ወይም ምክንያት ሊያደርግ አይችልም። በራሱ ፍላጎት የመጡ ናቸው። ነገር ግን በእግዚአብሔር በክርስቶስ ስም ቢነቀፍ ነው የሚለው፣ ቢሰደድ፣ ቢገረፍ፣ መከራ ቢቀበል ግን በዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል። ግልጽ ነው። ስለዚህ ክርስቲያን ማለት እንደ ክርስቶስ የሚኖር፣ በክርስቶስ ፈቃድ የሚኖር፣ ለራሱ ኃጢአት ለራሱ ፍላጎት የማይኖር፣ በክርስቶስ ትእዛዝ የሚመላለስ ማለት ነው። እነዚህ ሶስት ቦታዎች ላይ ካየን በቂ ነው። የሐዋርያት ሥራ 11፣ የሐዋርያት ሥራ 26፣ አንደኛ ጴጥሮስ ምዕራፍ 4 ላይ። ስለዚህ አንድ ክርስቲያን ሁለት ነገር ነው የሚያደርገው። Period። Nuclear science ም አይደለም። Christianity በጣም ቀላል ነው። ኑሮ ሊከብድ ይችላል። ክርስቲያን ለመሆን ግን በጣም ቀላል ነው። ግን ሁለት ነገሮችን ማድረጋችን ግን እንዳንረሳ። አንደኛ መዳን፣ ሁለተኛ የዳነ ሰው የሚያደርገው ነገር አለ። ለምሳሌ እንዲገባን፣ ለምሳሌ አንድ ተማሪ ደቀ መዝሙር እንበለው፣ በ secular ኡ ዓለም፣ በዘመናዊ ዓለም አንድ ሰው ይማራል፣ 12ን ይጨርሳል። 12ን ወይም ደግሞ ዩኒቨርሲቲን ወይም ኮሌጅ ወይም የሆነ training ይወስዳል። ለዚያ ነገር እጩ ይሆናል፣ ለሆነ ነገር ማለት ነው። ክርስቲያንም የመጀመሪያ ነገር የሚያደርገው መዳን፣ መዳኑ completed መሆን አለበት፣ መፈጸም አለበት። ማለት መዳናችን በየጊዜው የምንኖረው የተጋድሎ ኑሮ ቢሆንም ግን ህይወት የምናገኘው ግን የአሁን ጉዳይ ነው። በግልጽ የመዳን ቀን መቼ ነው? ዛሬ፣ ይልቁንም አሁኑ ነው ይላል። ይሄን የአሁን ጉዳይ ምንፈጽመው ልጁ ያለው ህይወት አለው። ህይወት ይኖረዋል አይልም፣ አለው ነው። ይኖረዋል ካለ ተስፋ ነው የሚሆነው፣ አለው ነው። ይሄን make sure በክርስቶስ ያመነ፣ በእግዚአብሔር ያመነ ሰው አፉን ሞልቶ የዘላለም ህይወት አለኝ ነው ማለት ያለበት። አይ ጽድቁ ቀርቶ በቅጡ በኮነኔ ካለ you have doubt፣ ጥርጣሬ አለ ማለት ነው። ይሄ አባባል አይሰራም። አለን። ምክንያቱም የታመንበት አምላክ ስለነገረን፣ የታመንበት አምላክ ከረገጥነው መሬት በላይ ታማኝ ስለሆነ። አሁን የምትረግጡት መሬት፣ የምንጓዝበት መሬት፣ በእግራችን የምንረግጠው እንደው ይደረመሳል ብላችሁ አስባችሁ ታውቃላችሁ? Never። በእናቱ እቅፍ ላይ የተኛ ሕፃን የእናቱ እጅ እንደሚጥለው አይጠራጠርም። ተደግፏት ነው የሚተኛ፣ የእናቱ ክንድ ማለት ነው ወይም እቅፍ። ከዚያ በላይ ነው እግዚአብሔር ደግሞ። እግዚአብሔር ደግሞ ከነዚህ ሁለት ነገሮች በላይ ነው፣ ታማኝነቱ፣ ድጋፍነቱ። ስለዚህ ልጁ ያለው ሕይወት አለው የሚለውን ቃል ከነገረን በዚህ ቃል ማመን አለብን። እንዳለን መጀመሪያ believe ማድረግ አለብን። በቅጡ በኮነነኝ ገና እንዲህ ሁኜ የሚለውን ነገር ማወቅ አለብን። እኛ የዛሬውን ነው የምናውቀው፣ ወደፊቱን አናውቅም። ምክንያቱም እንዲህ ይላል፣ እስከ ዛሬ ድረስ የረዳን እሱ ነው፣ ወደፊት ያለውን እሱ ያውቃል። ዛሬ ነው። ስለዚህ የመጀመሪያው ነገር ምንድነው? የመዳናችን ጉዳይ ሕይወት እንዳለ ማመን። ሁለተኛ የዳነ ሰው ተዘልሎ አይቀመጥም። ተዘልሎ ስላችሁ በቃ ድኛለሁ፣ it's completed ወይም accomplish አድርጌያለሁ፣ ከዚህ በኋላ አያስፈልገኝም የምንለውም አይደለም። ቅድም እንደነገርኳችሁ 12ኛ ክፍልን የጨረሰ ወይም ኮሌጅ ወይም ዩኒቨርሲቲ የጨረሰ ሰው more ደግሞ በመጨረሱ ትምህርቱ ጥሩ ውጤት በማምጣቱ ምን ይኖረዋል? በተለየ ምን ይኖረዋል? Award አለ አይደለ? ሽልማት አለ አይደለ? A honor፣ AB honor ምናምን የሚሉት ወይም ደግሞ Eagle Award ምን award የሚባል ይሰጣል። በክርስትና የተለያዩ አክሊሎች አሉ፣ እናያቸዋለን።
የክብር አክሊል አለ፣ የሕይወት አክሊል አለ፣ የጽድቅ አክሊል አለ። የተለያዩ አክሊሎች አሉ፣ እናያቸዋለን። አሁን የዳነ ሰው completed ነው ብሎ ያመነ፣ በቃ በመስቀሉ ስራ ድኛለሁ ያለ ሰው just እዚያ ላይ ማቆም ብቻ አይደለም፣ መጋደል አለበት፣ መሮጥ አለበት፣ መስራት አለበት። የሚሰራው የሚጋደለው ግን ስለ መዳኑ አይደለም። መዳኑ already አልቋል። ሽልማት አለ፣ award ይሰጣል። ቅድም እንዳልኳችሁ medium የሆኑ ተማሪዎችም ሰነፍ ተማሪዎችም ጎበዝ ተማሪዎችም 12ን ይጨርሳሉ። ግን መጨረሻ ላይ ግን award የሚሰጣቸው ሰዎች አሉ አይደል እንዴ? ጎበዝ የሚባሉ ከ class ኡ ላይ፣ ከ all section፣ ከሲቲው፣ ከስቴቱ፣ ከሀገሪቱ፣ ከዓለም አንደኛ የሚሆኑ ሰዎች አሉ። ለምን? ብዙ ስለሰሩ። ክርስትና ውስጥም እንደዚሁ፣ ክርስትና ውስጥም እንደዚሁ አምነናል፣ ተጠምቀናል፣ የዘላለም ሕይወት ወይም ድነት አለን ብለናል። ነገር ግን ድኛለሁ በቃኝ አያስፈልገኝም ብለን ግን መቀመጥ አንችልም። A lot of award crown ይጠብቃል። ብዙ crown ኦች አሉ፣ ብዙ ለሚጋደሉ ለሚሮጡ። ምክንያቱም ወንጌል ወይም ቆሮንቶስ ላይ 15 ላይ ኮከብ ከኮከብ ክብሩ ይለያያል። የገባችሁ ነው። ሁሉም ሻማ አንድ አይደለም። ይህ ሁሉም መብራት ዜሮ ሻማ አለ አይደለ? ድብዝዝ ያለ 25 አለ አይደለ? ሌላ ስንት አለ? 50 አለ አይደለ? በክርስትና ውስጥም በክርስቲያናዊ ሕይወትም ዜሮ ሻማዎች አሉ። ድብዝዝ ያሉ በቃ ትንሽ ያበራሉ፣ ግን ድብዝዝ ያሉ ናቸው። ክርስቲያኖች ናቸው፣ ግን ድብዝዝ ያሉ አሉ። 25 ደግሞ አሉ። 50ዎች አሉ። ከ50 በላይ የሆኑ power የሚለቁ ፓውዛዎች ደግሞ አሉ። እንደ ተጋድሏቸው አሉ አሉ። ግልጽ ነው። ስለዚህ በክርስትናችን ውስጥ አንደኛ መዳናችን፣ ሁለተኛ ደግሞ crown አለ። A lot of crown። በቃ ማራቶን የሚሮጡ አሉ፣ 10,000 የሚሮጡ አሉ፣ 5,000 የሚሮጡ አሉ፣ 3,000 አለ፣ 1500 አለ፣ 800 አለ፣ 400 በፍጥነት አለ፣ 100 አለ። ለሁሉም crown ግን አለ። ስለዚህ የተወሰኑትን ነው የምናየው ዛሬ። ክርስቲያን የሚለውን አይተናል፣ ትርጉሙን መጽሐፍ ቅዱስ ላይ ክርስቲያን የሚለውን አይተናል። ክርስቲያን ስንሆን የምንተዋቸው ነገሮችን አይተናል። ሌላ አክሊሎች ሁለት አይነት ናቸው። In general የሚጠፋ አለ፣ የማይጠፋ አክሊል አለ። እስቲ እንግዲህ ወደዚያ ወደ ተጋድሎ እንገባ ነው። አሁን ሩጫ ውስጥ ነው ያለነው። ሩጫ ውስጥ ተማሪዎች አሉ ብያቸዋለሁ፣ ወይም ሩጫ አለ። Christianity ም ልክ እንደ ሩጫ ነው። እንደ ሩጫ ነው። ሩጫውን የጨረሰ ሰው ይሸለማል። አንደኛ የወጣም ተጋድሎ አድርጎ፣ ብዙ ተጋድሎ አድርጎ ብዙ ያገለገለም ይሸለማል። ሩጫውን የፈጸመም ይሸለማል። በሽቅድምድም ስፍራ ሆኖ አፈትልኮ የወጣው የሄደውም የፈጠነውም ይሸለማል። እስኪ እንየው። ሁለተኛው፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 25። አንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 25። ገጽ 153። ከ24 እጀምራለሁ። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው። እነዚያም ይላቸው፣ እኛ ግን የማይጠፋውን አክሊል ነው የምናገኘው። እነዚህ በምድራዊ የሚሮጡ ሰዎች ክብር፣ ዝና ወይም ደግሞ ሩጫን በሉት ሌላ ነገር የሚያገኙት አክሊል የሚጠፋ ነው። የኛ ግን in general ስናየው በመንፈሳዊ ዓለም ያለው ሩጫ ተጋድሎ የሚገኘው አክሊል የማይጠፋ አክሊል። ምን አይነት አክሊል የሚለው ልናይ ነው። የኛ የማይጠፋ አክሊል፣ ዝገት የማይስማማው፣ ከሰዎች ሳይሆን ከእግዚአብሔር የምናገኘው የኛ አክሊል፣ የኛ አክሊል። የመጀመሪያው አክሊል እንግዲህ ሁላችሁም ክርስቲያን ነን፣ እርግጠኛ ነን የዘላለም ሕይወት እንዳለ already ጨርሰናል። በቅጡ መኮንን የሚለው ነገር እዚህ ጋር አይሰራም። ሁለተኛው step ያመነ ድህነት ያለው ሰው ዝም ብሎ ተዘሎ አይቀመጥም። ወይም ደግሞ እንዳሁኖቹ በአሁኑ ዘመን እንዳሉት አንዳንድ ሰዎች ከዳነ በኋላ ኃጢአትን እንስራ እንደሚለው አይነት አይደለም የሚሆኑት። ክርስቲያኖች የበለጠ ተጋድሎ ያደርጋሉ። ተጋድሏቸው ግን በመስቀሉ ላይ በተሰራው ስራ ላይ ለመጨመር አይደለም፣ crown ኦችን ሽልማቶችን ለማግኘት ነው እንጂ ለመዳን ብለው አይደለም። መዳናቸውማ በኢየሱስ ክርስቶስ በኩል ባለው ስራ ተፈጽሟል። ግን ሽልማት more award ኦችን ለማግኘት። እስኪ የመጀመሪያው ሁለተኛው ጢሞቴዎስ 4:8 ያለው፣ ሁለተኛው ጢሞቴዎስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ መልእክት ምዕራፍ 4 ቁጥር 8፣ ከ6 ነው የምነሳው። ገጽ 193 ከቁጥር 6 በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። የጽድቅ አክሊል የሚባለው ነው የመጀመሪያው። ይሄ የጽድቅ አክሊል የሚወርስ ሰው ምን አይነት ሰው ነው? ሩጫውን የሚጨርስ ነው። አንደኛ የሚወጣ አይልም። You see፣ ሩጫውን መጨረስ ነው። ካመነበት ከዳነበት ቀን ጀምሮ እስከ መጨረሻ የሕይወቱ እቅታ ድረስ በክርስቶስ መኖር ነው። ሃይማኖቱን መጠበቅ፣ መጋደል፣ ሩጫውን መጨረስ ከሚሰጠን አንደኛው crown ወይም አክሊል ጽድቅ፣ የጽድቅ በእውነት ስለኖርን፣ ለእውነት ስለኖርን፣ በክርስቶስ ስለኖርን የሚሰጠን ሩጫውን ለመሮጥ እስከ መጨረሻዋ ብዙ መሰናክሎች ከልዩ ልዩ አቅጣጫ የሚመጡ መሰናክሎች ከውስጥም ከውጭ የሚመጡትን መሰናክሎች ችለን እውነትን ጨብጠን ክርስቶስ ጨብጠን ስለሄድን የሚጠብቅን የጽድቅ አክሊል ነው። የእውነት አክሊል ይሰጠናል ማለት ነው። ሩጫውን ለሰሩ ለፈጸሙ ሰዎች፣ ሃይማኖትን ለጠበቁ ሰዎች። ቁጥር 8 ተዘጋጅቶልኛል። ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ ሳይሆን መገለጡን ለሚፈልጉ ሰዎች ጭምር ነው። ስለዚህ የጽድቅ አክሊል ለማግኘት በሃይማኖት በክርስቶስ መጽናት፣ ሩጫውን መጨረስ፣ ከትራኩ አለመውጣት፣ እስከ መጨረሻዋ ህቅታ ድረስ መጋደል። የመጀመሪያው ይሄ ነው። በእውነት የመጨረሻውን ነገር የጽድቅ አክሊል ከጻድቁ ፈራጅ እጅ ለማግኘት። እስቲ ለዚህ ሐሳብ ድጋፍ ይሆን ዘንድ አንደኛ ጢሞቴዎስ 6:12 ላይ እንሂድ። አንድ ገጽ ወደ ኋላ ብቻ ነው፣ ወደ ኋላ መሄድ።
መልካሙን የእምነት ገድል ተጋደል፣ የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ ይላል። መልካሙን የእምነት ገድል ተጋደል፣ የተጠራለትን በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወትን ያዝ። አጥብቆ መያዝ ነው። ከተቀበልንበት ቀን ጀምሮ እስከ መጨረሻ የሕይወታችን እቅታ ድረስ አጥብቆ መያዝ፣ እውነትን አጥብቆ መያዝ ላይ፣ ሃይማኖትን አጥብቆ መያዝ ላይ፣ ሩጫን መጨረስ፣ ደከመኝ ብሎ ዝሎ አለመውጣት። ተመልከቱ፣ በሩጫው ዓለም ውስጥ ሩጫውን ለመጨረስ ደክመው ዝለው የሚወጡ ሰዎች አሉ አይደለ? እንዲያ እንዳይሆን ሩጫውን መጨረስ አለባቸው። ስለዚህ እዚህ ጋር አንደኛ፣ ሁለተኛ፣ ሶስተኛ ለወጡ አይደለም የሚናገረው፣ ሩጫውን ለጨረሱ አምነው ለሚኖሩ ሰዎች እስከ መጨረሻይቱ የሕይወታችሁ እቅታ ድረስ በክርስቶስ ስር የሚኖሩ በእውነት የሚኖሩ ሰዎች የሚያገኙት አክሊል ነው። የሚጋደሉ የሚሮጡና ሃይማኖት የሚጠብቁ፣ የሚጋደሉ የሚሮጡና ሃይማኖትን ለሚጠብቁ የኛ የጽድቅ አክሊል። እያለፍኩ እያለፍኩ ነው የምነግራችሁ። ሁለተኛው ደግሞ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ያለው ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ነው። ገጽ 209። ከአንድ ቁጥር እነሳለሁ። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞ ሊገለጥ ላለው ክብር ተካፋይ የሆንሁ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ይሄ ደግሞ exceptional ለእረኞች፣ መንጋውን ለሚጠብቁ፣ በጎችን ለሚጠብቁ፣ ግልገሎችን ለሚጠብቁ እና በጎችን፣ ጠቦቶችን፣ ግልገሎች ለሚጠብቁ የተሰጣቸው ነው። ስለዚህ ተጨማሪ አክሊል አለኝ ማለት ነው ለእኔ የክብር። እረኞች የጽድቅ አክሊል ከእናንተ ጋር አብሬ በመሮጥ ያገኛለሁ። በጎችን በመጠበቃችን ደግሞ፣ ግልገሎችን በመጠበቃችን ደግሞ፣ ጠቦቶችን በመጠበቃችን የክብር አክሊል አለ ማለት ነው። You see፣ በራት ላይ ዳረጎት እንዲሉ ነው እኮ። በመዳናችን ላይ እግዚአብሔር የሰጠን ሽልማት ነው። ኒሻን ከሱ እጅ ነው የሚሰጠን። እግዚአብሔር የተመሰገነ ይሁን። ሶስተኛው ራእይ 2:11፣ እያለፍኩ እያለፍኩ የተወሰኑትን ነው የምናያቸው። ራእይ ዮሐንስ ምዕራፍ 2 ቁጥር 11። ገጽ 222። ቁጥር 10፣ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ። ታማኝ መሆን ነው። የቅድሙ ሩጫ መሮጥ ነው የጽድቅ አክሊሉ። ይሄ ደግሞ ታማኝ፣ ለእግዚአብሔር ታማኝ ሆኖ መኖር፣ ታማኝ ሆኖ መኖር የሕይወት አክሊል አለ። መከራዎች ይመጣሉ፣ ፈተናዎች ይመጣሉ። ግን ለእግዚአብሔር በመከራዎች ሳንሸነፍ ለእግዚአብሔር ታማኝ ሆነን መኖር፣ ፈተናዎች ሲመጡ አለመካድ፣ አለመተው፣ እስከ መጨረሻ መጽናት የሕይወት አክሊል ይሰጠናል። እግዚአብሔር የተመሰገነ ይሁን። ክርስቲያን ሁለት ነገሮች መዳኑና ሽልማቱ እንዳትረሱ። እነዚህ ናቸው አንኳር ነገሮች። ሌሎች አክሊሎችም አሉ። ነገር ግን ከጊዜ አንጻር ሌሎች ነገሮችን መዳሰስ ስለሚገባኝ ክርስቲያን ምንድን ነው፣ ምን ሆኖ ነው የሚኖረው ብትሉ፣ በዓለም ላይ ሁል ጊዜ ዝግጁ የሚሆነው የሚኖር አንድ ሴክተር አለ። ሁል ጊዜ day night, day night፣ ክረምት በጋ ቢፈራረቅ ሁል ጊዜ ዝግጁ ሆኖ የሚኖር ምን አይነት ሴክተር ይመስላችኋል? ወታደር። ወታደር ልብሱን አያወልቅም። ወታደር ጫማውን አያወልቅም። ክርስቲያን ወታደር ነው። ጠላት አለበት። ያለንበት ዓለም በጠላት ወረዳ ውስጥ ነው ያለነው። በጠላት ግዛት ነው። የጨለማው ገዢ በሚያስተዳድረው ዓለም ውስጥ ነው ያለነው። እኛ ደግሞ በጨለማው መንግስት ውስጥ በዚህ ዓለም ባለው አሰራር ውስጥ ሌላ ባንዲራ እየተከልን ነው፣ እያውለበለብን ነው። እሱ የሚያውለበልበው የኃጢአት ባንዲራ አለ፣ የጨለማው ገዢ ዲያብሎስ በዚህ ዓለም ላይ። እኛ ደግሞ እያውለበለብን ነው ያለነው የእግዚአብሔር መንግስት ነው። Clash አለ ማለት ነው፣ ይጋጫል። ስለዚህ ሁል ጊዜ ተኩስ አለብን፣ ውጊያ አለብን። ከየት? ከራሳችንም ስሜት ውጊያ አለ፣ ከጨለማው ወይም ከጠላት አሰራር አለ፣ ከሰዎቹም ይመጣል። ከሶስት አቅጣጫ ነው ይመጣል። ስለዚህ መዘናጋት የለብንም። እንደዚያ በብሉይ ኪዳን እንዳየናቸው እነዚያ ተዘናግተው ልክ እንደ ውሻ ውሃ እንደሚልሱት ወታደሮች አይደለንም እኛ። በእጃቸው ውሃ እየጨለፉ ሲጠጡ በቀኝ በግራ የሚመጣውን በፊት በኋላ የሚመጣውን ጠላት እንደሚያዩት ወታደሮች ነን እኛ። እንደ ውሻ የሚልሱ ከሆነ በቀኝ በግራ በኋላ የሚመጣውን ማየት አይችሉም። እነሱ ይመለሱ፣ ለውትድርና አይሆኑም፣ ለውጊያ አይሆኑም ነው የተባለው መጽሐፈ መሳፍንት ላይ። ወታደር ዝግጁ ነው። ቅድም እንዳልኳችሁ ጫማውን አያወልቅም፣ ልብሱን አያወልቅም። መሳሪያውን እንደታጠቀ ነው። መሳሪያውን እንደያዘ ነው። ለውጊያ ሂድ ሲባል ልምምድ አይገባም፣ training አይወስድም። Already trained ነው፣ ዝግጁ ነው። ክርስቲያን እንደዚህ እስከ መጨረሻ እስክንሰዋ ድረስ፣ ወታደሩ እስኪሰዋ ድረስ ዝግጁ እንደሚሆን ሁሉ እኛም እስከ መጨረሻው አቅታ ድረስ ዝግጁ መሆን አለብን። የእናቴ መቀነት አደናገፈኝ ማለት የለብንም። ችግር ሲመጣ ጳውሎስ ሕይወታችንን፣ የክርስቲያኖችን ሕይወት፣ የክርስትና ሕይወት እንደዚህ ይለዋል። ፊልጵስዩስ 2:25፣ ፊልጵስዩስ 2:25፣ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 25፣ 178 ገጽ፣ ምዕራፍ 2:25። ነገር ግን ወንድሜንና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጦንን እንድልክላችሁ በግድ አስባለሁ። አፍሮዲጦን ሰራተኛም ነው ወታደርም ነው። ክርስቲያን ምንድን ነው? ሰራተኛም ነው ወታደርም ነው ማለት ነው። ሰራተኛም ነው ወታደርም ነው። እንግዲህ የሰራተኛንም የወታደርንም job Description ታውቁታላችሁ ምን ምን እንደሚሰራ። እስኪ ተጨማሪ ሁለተኛ ጢሞቴዎስ 2:24፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከ2 እስከ 4። ወደ ጢሞቴዎስ የተላከ ምዕራፍ ሁለተኛ መልእክት ነው። ምዕራፍ 2 ከ2 እስከ 4 ገጽ 192 ከ1 ጀምሮ አነበዋለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩት ለሚችሉ፣ ተመልከቱ፣ ብዙዎች የመሰከሩለት ነዋል። ከኔም የሰማኸው ሌሎች ደግሞ ሊያስተምሩ የሚችሉትን ለታመኑ ሰዎች አደራ ስጥ ይልና ቁጥር 3 እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራን ተቀበል። አሁን ወታደርን ደግሞ እንደገና ሌላ ነገር ጨመረበት። በጎ ወታደር አለው፣ የማይሸሽ እስከ መጨረሻው አቅታ ድረስ የሚጋደል ልብሱን አውልቆ አልፈልግም ብሎ የሚሸሽን ወታደር አይደለም እየተናገረ ያለው። በክርስትና ስሙን ይፈልጋሉ። መኖር፣ መስዋዕት መክፈል፣ ዋጋ መክፈል፣ መነቀፍ፣ መሰደብ የማይፈልጉ ብዙ ውሸተኛ fake ክርስቲያን ወታደሮች አሉ። ክርስቲያን ወይም ወታደር የሆነ ሰው መተኮስ፣ መዋጋት፣ ሰይጣንን በጸሎት መግጠም አለበት። አለበለዚያስ ማይችል ከሆነስ አይችልም፣ ይደክማል። ስሙን በአግባብ ያለ አግባብ የሚጠቀምበት ከሆነ ይህ ሰው አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። በታላቁ እስክንድር ዘመን አንድ ታሪክ። በታላቁ እስክንድር ዘመን ብዙ ወታደሮች ነበሩ ይባላል። እና እስክንድር በጣም ታላቅ ነው፣ ተዋጊ ነው፣ ጠላቶቹን ድል የሚነሳ ነው፣ ዓለም ያውቀዋል። ከወታደሮቹ መካከል ግን አንድ ሰው ውጊያው ከበደውና ሸሽቶ መጣ። ወደ ቤተሰቦቹ ለመቀላቀል ወደ ንጉሱ ሄደ። ምን ሆነ? ኧረ እንደው ጦርነቱ ይቅርብኛል። እሺ ስምህ ማን ነው አለው። ስሜ እስክንድር ይባላል። ንጉሱም እስክንድር ነው የሚባለው። እስክንድር በታላቅነቱ በተዋጊነቱ ነው የሚታወቀው። ወታደሩስ ማን ነው የሚባለው? እስክንድር። ፈርቶ ግን መጣ። ስለዚህ ይህ ስም የተሳሳተ ስም ነው ሰውየው ላይ ያረፈው። ተመልከቱ። ስለዚህ ንጉሱ ምን አለው? ወይ ተኩስ ወይ ስሜን መልስ አለው ይባላል። Christianity ም እንደዚህ ነው። በክርስትና ውስጥ ስንኖር ተጋድሎ ካለ፣ ሩጫ ካለ፣ ትጋት ካለ ማድረግ አለብን። አለበለዚያ ምን እናደርገው? ይሄ ስም ዋጋ ተከፍሎበት የመጣ ስም ነው። በገንዘብ የተገዛ አይደለም። እንዲሁ በመንደር የወጣ ስም ማለት አስተውሉ። ስለዚህ ወታደር ሁል ጊዜ ዝግጁ ይሆናል። መሳሪያዎች አሉት፣ የሚጠቀማቸው መሳሪያዎች በርቀት የሚተኩሳቸው አሉ፣ በቅርብ የሚተኩሳቸው አሉ። የተለያዩ መሳሪያዎች አሉ። Okay፣ ስለ እነዚህ አሁን አናወራም እኛ። ስለ ኒኩለር ልነግራችሁ አልችልም። ስለ ሚሳይል አልነግራችሁም። ስለ መድፍም አይደለም ነግራችሁ፣ ስለ sniper ም አይደለም፣ ስለዚህ አይደለም፣ ስለ ክላሽም አይደለም። ዛሬ ግን የእኛ ክርስቲያናዊ ወታደርነታችን ምንድን ነው መሳሪያችን የሚለውን ወታደር እንደሆነ አምነናል። ዝግጁ መሆን እንዳለብን አምነናል። ግን ምንድን ነው እኛ የምንታጠቀው? ታጥቀናቸዋል ወይ አሉ ወይ የሚሉትን እናያለን። ምንድን ናቸው መከላከያዎች? ማጥቂያ እንግዲህ ወታደር ይከላከላል፣ ያጠቃል አይደለም? የሚከላከል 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 አንድ ቀን ሊያጠቃ ይችላል። በክርስትና የምንከላከልባቸው አሉ፣ የምናጠቃባቸው መሳሪያዎች አሉ። የመጨረሻ ክፍል ነው። ኤፌሶን 6 ሂዱ። ኤፌሶን 6 ከ10 እስከ 19።
ገጽ 176። ከቁጥር 10 እንነሳለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ስለዚህ ክርስቲያን የሚበረታው በምንድን ነው? በጌታና በኃይሉ ችሎት ነው የምንበረታው። ይሄ ነው የኛ ብርታት። የምናሸንፈው በራሳችን ጉልበት አንገባም። ሰይፍ ታጥቀን እንደ ጴጥሮስም አይደለም የምንለው። እንዲያ ከሆነ የማልኮስ ጆሮ ነው የሚቆረጠው። አካሄዱ ጥሩ አይሆንም ማለት ነው። በጌታና በኃይሉ ችሎት ነው መጀመሪያ እኛ መበርታት ያለብን ይልና ቁጥር 11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። በቃ ይሄ ነው። አሁን ውጊያችን ከስጋና ከደም ጋር አይደለም። Spiritual war ነው ያለ፣ መንፈሳዊ ጦርነት ስለሆነ ከዲያብሎስ ጋር፣ ዲያብሎስ ረቂቅ ነው፣ መንፈስ ነው። ከእሱ ጋር ከሆነ ውጊያችን የመጀመሪያ ነገር ምን አድርጉ ነው ያለ? የእግዚአብሔርን ዕቃ ጦር ምን በሉ? ክርስቲያን መልበስ አለበት። ቅድም ነግሬያችኋለሁ። ወታደር ይለብሳል ብያችሁ፣ ተራቁቶ አይሄድም። አለበዚያ ተራ ነው የሚሆነው። ወታደር ሊባል አይችልም። ክርስቲያን ወታደር ነው፣ መልበስ አለበት። ምን? የእግዚአብሔርን ዕቃ ጦር ነው የሚለብሰው። የእግዚአብሔር ዕቃ ጦር ይለብሳል ይለብሳል ይልና የምንጋደለው ከማን ጋር እንደሆነ ቁጥር 12 ይናገራል። በነገራችን ላይ ኤፌሶን ማለት በዚያን ዘመን ጳውሎስ ይህን መልእክት ሲጽፈው የጦር ካምፕ ያለባት ከተማ ነበረች። ለምንድን ነው ለኤፌሶን ስለ ጦር መሳሪያ ይሄ ጋሻ ጦር ምን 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 እያለ የተናገረ? ያቺ ከተማ በዚያን ዘመን የጦር ካምፕ ስለነበረች፣ የነበረባት ስለነበረች። ስለዚህ አንድ የኤፌሶን ወታደር፣ አንድ የኤፌሶንን real ወታደር እያየ ከራስ ፀጉሩ እስከ እግር ጥፍሩ ድረስ የሚታጠቀውን ነገር እያሰበ በክርስቲያናዊ ሰው ላይ መለበስ ያለባቸውን ጦር መሳሪያዎች ነው የሚናገረው። ስለዚህ የጦር ካምፑ ኤፌሶን ላይ ነበር። የግሪክ ወይም የሮማውያን የጦር ካምፕ ኤፌሶን ላይ ነበር። በተጨማሪ ደግሞ አንድ የኤፌሶን ወታደር ሊታጠቀው የሚችለውን መሳሪያ እያየ spiritual war ላይ፣ መንፈሳዊ ጦርነት ላይ ክርስቲያን ወታደር በመሆኑ መታጠቅ የሚገባውን መሳሪያ ያን እያየ ነው የሚናገረው። ግልጽ ነው። በጣም ጥሩ። ስለዚህ የእኛ ግን አለ መጋደላችን ከደምና ከስጋ ጋር አይደለምና። ስለዚህ ምን አያስፈልግም? ቢላዋ አያስፈልግም፣ ቦክስ አያስፈልግም፣ ስድብ አያስፈልግም፣ ክላሽ አያስፈልግም ማለት ነው። ክርስቲያን የሚዋጋው ከስጋና ከደም ጋር አይደለም፣ ከመናፍስት ጋር ነው ከተባለ ከሰው ጋር አይደለም ጠባችን ማለት ነው። ስለዚህ የሚሳደቡ ሰዎች ማቆም አለባቸው። ቢላዋ የሚያነሱ ሰዎች መቆም አለባቸው። ሰይፍ የሚያነሱ ሰዎች ሰይፉን ወደ ስጋ መመለስ አለባቸው። ለምን? ውጊያው ከስጋና ከደም ጋር አይደለም፣ ትክክለኛ ክርስቲያኖች ከሆኑ ማለት ነው። ካልሆኑ ግን የሚያነሱት ሰይፍ ነው ማለት ነው። ክርስቲያን መሆናቸው የሚታወቀው ውጊያቸው ከሰው ጋር ነው ማለት ነው። ግልጽ ነው። መጋደላችን ከስጋና ከደም ጋር አይደለምና ይልና ከአለቆችና ከስልጣናት ጋር ይላል። የመጀመሪያው ሶስት section ነው፣ ተከታተሉ። አንድ የክርስቲያን ወታደር ውጊያው ከአለቆችና ከስልጣናት ጋር ነው። በነገራችን ላይ ዛሬ ጊዜ የለም፣ ጊዜ የለም። ሰባት ናቸው hierarchy ው በመላእክቱ ውስጥ በርኩሳን መናፍስት ውስጥ ያለው hierarchy ምንድን ነው? ይሄ የስልጣን ተዋረድ በቅዱሳን መላእክት በኩልም ያለው መናብርት የሚባሉ አሉ፣ ስልጣናት የሚባሉ አሉ፣ እንደዚሁም ሊቃናት የሚባሉ አሉ። ሰባት ናቸው። በዚህ በጨለማው ዓለም ውስጥ ያሉት the same thing ነው ያሉት። እንደዚያ ነው ያሉት። ወደፊት እናያቸዋለን። አለቆች እነማን ናቸው? ስልጣናት እነማን ናቸው? መናብርት የሚባሉት እነማን ናቸው? እነዚያን ወደፊት እናያለን። ግን አሁን በዲያብሎስ መንግስት ውስጥ ያለውን በሶስት category ወይም ቦታ ላይ ሆኖ የሚዋጋንን ምሽግ ነው ማሳያችሁ። የመጀመሪያው ምሽግ አለቆችና ስልጣናት ያሉበት ምሽግ ነው። ያ ወታደር ክርስቲያን የሚዋጋው በምን እናየዋለን? በምን እናየዋለን? የመጀመሪያው ከአለቆችና ከስልጣናት ጋር ነው ውጊያችን። ጋር ይላል። ጋር ካለ ከዚያ በኋላ ደግሞ ሌላ አካል አለ። ከዚህም ከጨለማ ዓለም ገዢዎች ጋር፣ ሁለተኛ ደግሞ ከዚህ ዓለም ጨለማ ገዢዎች፣ ምናልባት አለቆችና ስልጣናት ያላቸው ሌሎች አካላቶች ናቸው፣ ሌሎች ናቸው። እነዚህ ጥልቅ ላይ ያሉ መናፍስት ናቸው። ሁለተኛው ደግሞ በዚህ ዓለም ያሉ የጨለማው ገዥ የሆኑ መናፍስት አሉ። ሶስተኛው section ወይም group ወይም category ደግሞ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ከክፋት መንፈሳውያን ሰራዊት ሶስት group ነው ማለት አንድ ክርስቲያን ወታደር የገጠመው ማለት ከሶስቱም የሚወረወር ጨረር አለ። ከእነሱ ጋር ነው ውጊያችን። ሁሉም ግን የጥፋት ተልእኮዎች ናቸው፣ የጥፋት አስፈጻሚዎች ናቸው። ስለዚህ ተጋድሏችን ከማን ጋር እንደሆነ አወቅን፣ ከነማን እንደሆነ አወቅን። የእግዚአብሔርን ዕቃ ጦር ልበሱን የተባለው 13 ቁጥር። ስለዚህም በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ከእኔ ጋር ናችሁ? ቅድም ምንድን ነው ያለው? ልበሱ ነው አይደል? መልበስ ምን ለብሰዋል? ከእግር ጥፍር እስከ ራስ ፀጉር ድረስ everything ready መሆን አለብን፣ እንዳንጠቃ፣ እንዳንጎዳ። ቀጥሎ ሁለተኛው step ምንድን ነው ያለው? ምን በሉ? አንሱ። ቅድም ልበሱ ነው ያለው፣ አሁን ደግሞ አንሱ ይላል። ተጠንቀቅ ሲል መሳሪያውን እናነሳለን። ማንሳት በዝግጁ መሆን ማለት ክርስቲያን እንደዚህ መጀመሪያ ይለብሳል፣ ማንሳት አለበት። ቀጥሎ የእግዚአብሔር ዕቃ በክፉ ቀን ነው የሚለው። ክፉ ቀን ስላለ ለመቃወም እንድትችሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ ይላል። ወታደር በ literal ያለው ወታደር፣ የኤፌሶን ወታደር ሆነ በአሁኑ ዘመን ያሉ ወታደሮች ጠላት ካለበት መልበስ ብቻ አይደለም፣ ተጠንቅቆ ነው የሚጠብቀው። ዝግጁ ነው የሚጠብቀው። እኛ እዚህ ላይ ነው ያለነው፣ በዚህኛው ደረጃ ነው ያለነው። ጠላት ስላለብን ዝግጁ መሆን አለ። በምን ነው ዝግጁ ምንሆን እናየዋለን። የመጀመሪያው 14 15፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅ ጥሩር ለብሳችሁ ይላል። የመጀመሪያው መሳሪያችን የኛ የጽድቅ በእውነት ወገባችሁን ታጥቃችሁ ይላል። አንድ ወታደር ወገቡን ይታጠቃል አይደል? ወገቡ ላይ የሚያስቀምጠው እንደ ቀበቶ የሚሆን እንደ ዝናር ምን ምን ነው የሚይዝበት? ኮዳ፣ ባትሪ፣ የክላሽ ጥይቶች፣ ምን ምን የተለያየ ነገር ይዛል አይደል? ክርስቲያኖች ደግሞ የምንታጠቀው ዝናራችን እውነት ነው ማለት ነው። ከእኔ ጋር ናችሁ እንዴ? እውነት ነው ማለት ነው። የመጀመሪያ ነገር እውነት መታጠቅ አለብን። ዝናራችን ይሄ ነው። እውነትን ከያዝን ሐሰትን እናሸንፋለን። እውነትን ከያዝን ሁልጊዜ አሸናፊዎች ነን። ለጊዜው ካልሆነ በስተቀር እውነትን የያዘ ሰው አሸናፊ ነው። የመጀመሪያ ይሄ ነው። ቀጥሎ የጽድቅን ጥሩር ይላል። Okay፣ ሁለተኛው መሳሪያችን ይሄ ነው። አሁን እውነትን ከታጠቅን ጠላት ሐሰት ቢያወራ ቢተኩስ እውነትን ስለያዝን አሸናፊዎች ነን። ስለዚህ እኛ በእውነት ጠላት የምናደርገዋለን፣ እንከላከለዋለን። ስለዚህ እውነት ማለት መከላከያ ነው፣ defense ማድረጊያ ነው፣ እየተከላከልን ነው ማለት ነው። አሁን መከላከል ላይ ያለ ነው። ሁለተኛው ደግሞ ምንድን ነው የሚለው? የጽድቅ ጥሩር ለብሳችሁ ይላል። እንደዚያ ነው የሚለው። እሺ ጥሩር ምንድን ነው? ጥሩር ምንድን ነው? የት ላይ ነው የሚቀመጠው ይሄ መሳሪያ? ጥሩሩ ደረት ላይ ልባችን እንዳይመታ። አንዳንድ የሀገር መሪዎች ይሄን ከውስጥ ይለብሳሉ ይባላል። ቢተኮስ ልባቸው በቀላሉ አይመታ። ቢተኮስ ምንም አይሆንም።
ስለዚህ በውስጣችን ጽድቅ ካለን፣ በጽድቅ ልባችን የተሸፈነ ከሆነ ብዙ ነገር ጠላት እንኳን ቢል ቢተኩስ ብዙ ነገር ቢያደርግ ጥሩር የጽድቅን ጥሩር እስከለበስነ ድረስ አይጎዳንም ማለት ነው። እንከላከለዋለን ማለት ነው። መከላከያ ለብሰናል ማለት ነው። ሁለት እንደው እያለፍኩ እያለፍኩ ነው የምነግራችሁ። ሶስተኛ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ ይላል። ሌላ ወታደር የሚለብሰው ምንድን ነው? ጫማ ነው አይደለም? ጫማው normal ጫማ አይደለም። የወታደር ጫማ ምን አይነት ጫማ ነው? ከስክስ ይባላል። ባልጩቱንም ጭቃውንም እሾሁንም እንዳይጎዳው ማድረጊያ ከስክስ ጫማ ማለት። ክርስቲያንም ተጫምቶ መኖር አለበት። የሚጫማው ጫማ ምንድን ነው? ድንጋዩንም እባቡንም ጊንጡንም ክፉውንም የሚረግጥበትን ወንጌል መጫማት አለበት። ያ የጠፋው ልጅ ከአባቱ ርቆ ሲመለስ የተደረገለት ነገር ምንድን ነው? ጫማ ስጡት የተባለ። ጫማ ጠፍቶ ለተመለሰ ሰው ጫማ ወንጌል ነው የሚጫማው። ጫማ ክርስቲያን ይሄን ማድረግ አለበት። እነዚህ ስድስቱ ጦር መሳሪያዎች ከሌሉን አይ ክርስቲያን ልንባል ወታደር ልንባልም requirement ኡን አናሟላም። ስለዚህ ያ ካለን መከላከያ ነው ማለት ነው። ጫማው ወንጌል ካለን መከላከያ ነው። ከባልጭቱ ከምኑ ከባቡ ከጊንጡ ከምኑ ከምኑ መከላከያ ነው። ስንት መሳሪያዎች አየን እስካሁን ድረስ? ሶስት። ዝናር እውነትን መያዝ፣ ጥሩር ጽድቅን መያዝ፣ ጫማ ወንጌልን መያዝ። መሳሪያዎቻችን እነዚህ ናቸው። ስለዚህ ሶስቱን እነዚህ አለቆችና ስልጣናት የዚህ ዓለም ጨለማ ገዢዎችና በሰማይ ስፍራ ካሉት የክፋት መንፈሳውያን ሰራዊት የተባሉትን የምናሸንፍባቸው መከላከያችን ከነሱ የሚወረወሩ ፍላጻዎችን መከላከያዎቻችን እነዚህ ናቸው። ጽድቅ፣ እውነትና ወንጌል። አራተኛው የጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይልና 16 ደግሞ ምንድን ነው የሚለው? በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የሚንበለበሉ ከጠላት የሚወረወሩ አሉ አይደለ? የሚወረወሩ በጣም አሁን ዓለም አድጓል። ብዙ የሚወረወር ነገር ይመጣል አይደል? ያን ወጥ የሚያደርገው መሳሪያ አንዳንድ ሀገሮች ይሰራል። አሁን ጳውሎስ ለኤፌሶን ላይ የነበረውን ሲናገር ብዙ ጊዜ እሳት የሚተፉ ነገሮች ከጠላት ሲወረወሩ የሚያዙት ጋሻዎች ናቸው። በጋሻው ነው የሚመክቱት እንዳያርፍባቸው በሰውነታቸው ማለት ነው። በጋሻው የሚንበለበሉ ካሉ ከጠላት የሚመጡ እሳቶች ካሉ በጋሻ ነው የሚመከቱት። ጋሻ መመከቻ ነው አይደለ? ወደ ክርስትናው ስናመጣው ከጠላት የሚወረወሩ የሚንበለበሉ ፍላጻዎች አሉ። እነዚያን የምንመክተው በእምነት ጋሻ ነው። እስካሁን እየተከላከልን ያለ ነው። ጠላት ይወረውራል ይወረውራል። መሳሪያ ሲያልቅበት ወይም ሲደክም ደግሞ እኛ ደግሞ የምናደርገውን አሳያችኋለሁ። የሚከላከል አንድ ቀን ያጠቃል። አስጨርሰው ሰይጣን ይተኩስ፣ አንተ ግን ትጋ። የእምነት ጋሻ መከላከያ ነው። እስካሁን we are defense በማድረግ ነው፣ defending በማድረግ ነው እስካሁን ያለ ነው። Defensive ውስጥ ነው ያለ ነው። አምስተኛ የእምነት ጋሻ ይልና 17 ቁጥር የመዳንን ራስ ቁር ይላል። Okay፣ ቁር ምንድን ነው? Okay፣ አናት ላይ የሚሆን አይደለም። ብዙ ጊዜ አንዳንድ ወታደሮች ወይም ፈጥኖ ደራሾች ወይም ደግሞ እነዚህ አድማ በታኞች የሚያደርጓት ናት አይደለም። ራሳቸው እንዳይመታ ነው። You see፣ ይሄ ጥንት የነበረ ነው። ይሄኛው የጦር መሳሪያ ክርስቲያኖችም የመዳን ራስ የሆነውን ኢየሱስ ክርስቶስ እንዳይነካባቸው መያዝ አለባቸው። የመዳናችን ራስ ክርስቶስ ነው አይደለም? የሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ምንድን ነው ያለ? የመዳን ራስ ሰቅላችሁ የወንበዴዎችን ራስ ፈታችሁ ነው የሚለው።
ስለዚህ የመዳናችን ራስ ማን ነው? ክርስቶስ ነው አይደለ? ስለዚህ የመዳናችን ራስ የሆነን ክርስቶስን ሁል ጊዜ ተጠንቅቀን መጠበቅ አለብን። አይምሯችን የመዳናችን ነገር እንዳይረሳው ማድረግ አለብን። አይምሯችን ሁል ጊዜ በራስ ቅላችን በስከላችን ውስጥ የመዳን ነገር ሊጠፋ አይገባውም። ኢየሱስ ክርስቶስንም ጎልጎታ ወደሚባል የራስ ቅል ወደሚባል ቦታ ወስደው ምን አረጉት ነው የሚለው? ምን አረጉት? ሰቀሉት ነው አይደል የሚለው? ስለዚህ ራሳችን ውስጥ እስከላችን ውስጥ የመዳናችን ራስ የሆነውን ሁል ጊዜ መያዝ አለብን፣ ማሰብ አለብን፣ መዘንጋት የለብንም። ስለዚህ በራሳችን ውስጥ መያዝ አለብን ሁል ጊዜ ማለት ነው። አይምሯችን እንዳይወሰድ፣ ከዚህ እንዳይወሰድ፣ ከዚህ ትምህርት እንዳይወሰድ፣ ይህን ከማስታወስ እንዳይወሰድ አይምሯችንን መጠበቅ አለብን። ጠላት አይምሯችንን ከመጣው የመዳናችን ራስ ይወስድብናል፣ ያጠፋብናል። መዳናችን ሕይወታችን ያለው እዚያ ላይ ስለሆነ ማለት ነው። እንዳይወሰድብን ጥንቃቄ ያስፈልጋል። በሌላ እንዳይበረዝ እስካሁን እየተከላከልን ነው። እንድገመው። የእውነት ዝናር፣ የጽድቅ ጥሩር፣ የወንጌል ጫማ፣ የእምነት ጋሻ እና የራስ ቁር፣ የመዳን ራስ ቁር። አምስት ነው አይደል የሆነው? አሁን እየተከላከልን ነው። ብናጠቃ ምን ችግር አለው? ሰይጣን ነው ወይስ ፍርሃት አለ? ችግር የለም አይደለ? ጥሩ። የመዳን ራስ ቁር የመንፈስን ሰይፍ ያዙ ይላል። የመዳን ራስ ቁር ይልና የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። ስለዚህ አሁን ሁሉም ነገር ተይዟል። ጫማው ወገብ ላይ ዝናር፣ ደረት ላይ አለ፣ ልብ እንዳይነካ ራስ ላይ አለ። በግራ እጅ ደግሞ ምን ተይዟል? ጋሻ። ቀኝ እጅ ይተርፋል አይደል? ስለዚህ ምንድነው ይያዛል? በቀኝ በኩል ደግሞ በቀኝ እጅ ሰይፍ ይያዛል። ሰይፉ መከላከያም ነው ማጥቂያም ነው። ስለዚህ ያም አለ ይኸውም ማን ነው አለ? የእግዚአብሔር ቃል ነው። አያችሁ፣ ሰይጣንን የምንከላከለውና የምናጠቃው ሰይፋችን የእግዚአብሔር ቃል። የእግዚአብሔርን ቃል ሁል ጊዜ ክርስቲያን ሲማር ሰይጣን ወረዳ ውስጥ ገብቶ ማጥቃት ይችላል፣ ያስለቅቀዋል ማለት ነው። ይህና የመጨረሻዋን እናያት እስኪ 18 ቁጥር፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌል ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ብሎ ጸሎትን ተጨማሪ ያደርገዋል። ስለዚህ አምስቱ የጦር መሳሪያዎች መከላከያ ናቸው። የመጨረሻው ሰይፍ ግን ማጥቂያ መከላከያ፣ ማጥቂያ መከላከያ ነው፣ መቁረጫ ነው የእግዚአብሔር ቃል። You see፣ የኛ የጦር መሳሪያ ቅድም መጀመሪያ የጀመረው የእግዚአብሔር ዕቃ ጦር ልበሱ ብሎ መጨረሻ ደግሞ የዘጋው የእግዚአብሔር ቃል ነው። ግልጽ ነው። እግዚአብሔር ከሁላችን ጋር ይሁን። ያስተማረን የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያረገን ስሙ